ሰላም ተመልካቾቻችን፣ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ እያለን መጪው ዓመት ደግሞ መልካም እንዲሆንላችሁ እንመኛለን። የዕለቱን ዜናዎቻችንን ከጂኤምኤም ቴሌቪዥን ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የ2018 የዘመን መለወጫን ምክንያት በማድረግ መግለጫ ሰጡ። የሰማሪታን ፐርስ ፕሮጀክት የሆነው የ Operation Christmas Child ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር በትግራይ ክልል ለተፈናቀሉ ልጆች ስጦታን አበረከተ። ከውጪ ትራምፕ በመንግስት ትምህርት ቤት ሃይማኖታዊ ጸሎት ለማድረግ የሚያስችል መመሪያ ይወጣል አሉ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የ2018 ዓመተ ምህረት ዘመን መለወጫን ምክንያት በማድረግ መግለጫ ሰጥተዋል። አያይዘውም የህዳሴው ግድብ መጠናቀቁን አስመልክተው የእንኳን ደስ አላችሁ መልእክት ያጋሩም ሲሆን በተጨማሪም ሐሙስ ጠዋት መስከረም 1 መስቀል አደባባይ ከ12 ሰዓት ጀምሮ እንገናኝ በማለት በዚያም ለሀገራችን እንጸልያለን፣ እግዚአብሔርን እናመልካለን ብለዋል። የሰማሪታን ፐርስ ፕሮጀክት የሆነው የ Operation Christmas Child ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር በትግራይ ክልል ለተፈናቀሉ ልጆች ስጦታን አበረከተ። የሰማሪታን ፐርስ ፕሮጀክት የሆነው የ Operation Christmas Child ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር በትግራይ ክልል ለሚገኙ ተፈናቃይ ልጆች ስጦታ አደረገ። ይህ የጋራ ስራ ከአንድ ዓመት በላይ ዝግጅትና እቅድ የተደረገለት ሲሆን ዋናው ዓላማ ለልጆች የሚዘጋጀውን ስጦታ በማሰራጨት ወንጌላዊ መልእክት ማስተላለፍ ነው። ሆኖም ግን በአገሪቱ ያለውን አስቸጋሪ ሁኔታ ተገንዝቦ ፕሮጀክቱ በጦርነት ምክንያት የተፈናቀሉ ልጆች ላይ ትኩረት አድርጓል። የስጦታ ስርጭት መርሃ ግብር ከሳምንት በፊት በመቀሌ ከተማ የተጀመረም ሲሆን የ Operation Christmas Child ተወካይ ወይዘሮ ህይወት ጌታቸውና የውጭ ግንኙነት ዘርፍ ኃላፊ ፓስተር አሸብር ከተማ የተለያዩ የአካባቢ ባለስልጣናትን በመቀሌ አግኝተው ስለ ስርዓቱ ውይይት አድርገዋል። ነሐሴ 30 ቀን በከተማዋ በሚገኙ ቤተክርስቲያናት ውስጥ ለሚገኙ ልጆች ስጦታዎች ተሰራጭተዋል። ቀጣዩን ቀን ጳጉሜ 1 በተንቤን አብአዲ እና በእማሆይ ጸጋ ግርማይ ምግበሰናይ ተቋማት ላይ ለሚገኙ ከ3500 በላይ ተፈናቃይ ልጆች ስጦታዎች ተደርገዋል። በዝግጅቱ ወቅት ለልጆቹ የሚወዳቸው አምላክ እንዳላቸው የሚያሳይ መልእክትም ተሰራጭቷል። የውጭ ግንኙነት ዘርፍ ኃላፊ ፓስተር አሸብር ከተማ ለዚህ ፕሮጀክት የተዘጋጁት ሁለት ኮንቴይነር ስጦታዎች ሙሉ በሙሉ እንደተሰራጩ አረጋግጠዋል። የ Operation Christmas Child በዓለም ዙሪያ በሚገኙ ልጆች ላይ ስጦታ በመስጠት ወንጌል የሚሰብክ ድርጅት ሲሆን በኢትዮጵያም ከአንድ ዓመት በላይ በትብብር እየሰራ እንደሚገኝም ገልጸዋል። መረጃው የካውንስሉ ነው። የሆሳዕና እናት ቃለ ሕይወት ቤተክርስቲያን የ2018 አዲሱን የዘመን መለወጫ በዓል ምክንያት በማድረግ ከ110 በላይ የድሃ ድሃ የህብረተሰብ ክፍሎች የምግብ፣ የዱቄትና የተለያዩ ድጋፎች ማድረጓ ተገለጸ። በሆሳዕና እናት ቃለ ሕይወት ቤተክርስቲያን ሰብሳቢ የሆኑት አቶ ደሳለኝ ግርማ እንደገለጹት ቤተክርስቲያኗ የድሃ ድሃ የህብረተሰብ ክፍሎች አዲሱን ዓመት ከሌላው እኩል ማክበር እንዲችሉ ለማገዝ ከ500 ሺህ ብር በላይ ግምት ያላቸው የተለያዩ ድጋፎች አድርጋለች። አክለውም ከድጋፎቹ መካከል ለእያንዳንዱ ቤተሰብ የ30 ኪሎ ግራም የምግብ ዱቄትና 1 ሊትር ዘይት፣ አልባሳት እንደሚገኙበትም ገልጸው ሙሉ ወጪ በመሸፈን ለ75 ህጻናት የትምህርት ቁሳቁስ ድጋፍ እንደሚደረግላቸውም ጠቁመዋል። በቤተ ክርስቲያኗ የፍቅርና ርኅራኄ ዘርፍ አስተባባሪ አቶ ሙሉ ጸጋ ተስፋዬ በበኩላቸው ቤተ ክርስቲያኗ የድሃ ድሃ የህብረተሰብ ክፍሎችን ለማገዝ ልጆችን ማስተማር፣ አረጋውያንን መጦር፣ ራስ ማስቻል ማቋቋም፣ አካል ጉዳተኞችን መንከባከብና ልዩ ልዩ ድጋፎች ላይ ትኩረት በማድረግ እንደምትሰራም አስረድተዋል። ዘገባው የሆሳዕና ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በመሰረተ ክርስቶስ ቤተ ክርስቲያን የሆለታ 44 አጥቢያ የበዓል ድጋፍ አደረገች።
በመሰረተ ክርስቶስ ቤተክርስቲያን ቡራዩ ወልመራ ክልል ስር የምትገኘው የሆለታ 44 አጥቢያ ለ82 በአካባቢዋ ለሚገኙ ችግረኞች ወገኖች አዲስ ዓመትን ምክንያት በማድረግ የበዓል ድጋፍ አደረገች። አጥቢያዋ ለበዓል የሚሆን 25 ኪሎ ግራም ጤፍና ባለ 3 ሊትር ዘይት እንዲሁም ለ20 ተማሪዎች ደብተርና እስክሪብቶ የረዳች ሲሆን ለሕግ ታራሚዎችም የተለያዩ ቁሳቁሶችና ገንዘብ በማበርከት ሁለንተናዊ አገልግሎት አከናውናለች። መረጃውን ያገኘነው ከቤተ ክርስቲያኗ ገጽ ነው። በጉበኛ ለትውልድ ዓለም አቀፍ አገልግሎት ሲካሄድ የቆየው የጾምና የጸሎት ፕሮግራም በእንጦጦ መካነ ኢየሱስ ቤተክርስቲያን የኮንፈረንስ አገልግሎት በማድረግ ተጠናቀቀ። ጉበኛ ለትውልድ ዓለም አቀፍ አገልግሎት ከነሐሴ 1 2017 እስከ ጳጉሜ 2 2017 በጾም ጸሎት የጸሎት መናጠቅ ሲያደርግ የቆየ ሲሆን የአገልግሎቱ መርሃ ግብር በጸሎት ማዕከሉ እንዲሁም በምሽግ ጸሎት በእንጦጦ መካነ ኢየሱስ ቤተክርስቲያን የኮንፈረንስ አገልግሎት በማድረግ ጾም ጸሎቱ ተጠናቋል። በአገልግሎቱም በዋነኝነት ከተዳሰሱት ርዕሶች መሃል በወንጌል አማኞች ዘንድና በምድራችን ጌታ ባዘነበት የኑዛዜ ጸሎት በማድረግ 2018 ወንጌል ኢትዮጵያን፣ አፍሪካን፣ ዓለማትን የሚጠቀልልበት፣ ሚሽነሪዎች በዓለማት ዙሪያ በወንጌል ወዳልደረሰባቸው አካባቢዎች የሚላኩበት፣ የደከሙና የወደቁ አገልጋዮች የሚነሱበት፣ ትውልዱ የጽድቅ አገልጋይ የሚሆንበት፣ በፈሪሃ እግዚአብሔር የተሞላ እንዲሆንም የምልጃ ጸሎት ተደርጓል። በምድሪቱም ዙሪያ ሰላም ለምድሪቱ እንዲሆን የ2018 መንግስታዊ ምርጫ ጌታ እንዲቀድም እንዲሁም 2018 የገበሬው ምርት ፍሬያማና ውጤታማ እንዲሆን ጅምር የልማት ፕሮጀክቶች እንዲጠናቀቁ የሚል በዋነኝነት ርዕስ ቀርቦ የተጸለየ ሲሆን በኢትዮጵያ አብያተ ክርስቲያናት ዙሪያ በ2017 ጌታ እያደረገ ስላለው የመንግስቱም ስራ ጌታ ከፍ ተደርጎ ምስጋና ተደርጓል። በምድሪቱም በልማት ረገድ ብዙ የእግዚአብሔር መልካምነት እየተገለጠ ባለበት እንዲሁም በአባይ ግድብ ዙሪያም ምስጋና በስፋት ቀርቧል። በጾም ጸሎቱም ከተለያዩ አብያተ ክርስቲያናት የመጡ መሪዎች፣ አገልጋዮች እንዲሁም የጸሎት ኃያላን የተሳተፉ ሲሆን ናይጄሪያዊ ፓስተር ጁዲም በጉባኤው በመገኘት አገልግሎት አከናውነዋል። እየተከታተላችሁት የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የዜና መረጃዎቻችን ናቸው። አሁን ደግሞ ከውጭ ወዳገኘነው አለፍኩኝ። ትራምፕ በመንግስት ትምህርት ቤት ሃይማኖታዊ ጸሎት ለማድረግ የሚያስችል መመሪያ ይወጣል አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአብዛኛው የሀገራችን ታሪክ በመላው ሀገር የትምህርት ክፍሎች ውስጥ መጽሐፍ ቅዱስ ነበር። ዛሬ ግን በብዙ ትምህርት ቤቶች ተማሪዎች ጸረ ሃይማኖታዊ ፕሮፓጋንዳ ይነገራቸዋል፣ ሃይማኖታዊ አስተሳሰብ የሚያንጸባርቁም ይቀጣሉ ሲል በመግለጽ የትምህርት ቢሮአቸው በመንግስት ትምህርት ቤቶች ውስጥ ጸሎት ማድረግ እንዲቻል የሚያስችል መመሪያ ያወጣል ብለዋል። ፕሬዚዳንት ትራምፕ አክለውም እንደ ሕዝብ ከፈጣሪ በታች ሆነን ማንነታችንን እናስመልሳለንም ሲሉ ተናግረዋል። ከ1960ዎቹ ጀምሮ የአሜሪካ ጠቅላይ ፍርድ ቤት በመንግስት ትምህርት ቤቶች ውስጥ ጸሎት እንዳይደረግ እያገደ ቆይቷል። በ2024 ሉዚያና ግዛት በመንግስት ትምህርት ቤቶቿ በሚገኙ ሁሉም ክፍሎች አስርቱ ትእዛዛት መለጠፍን ግዴታ ስታደርግ በዚህ ዓመት የሉዚያና ውሳኔ ቴክሳስና አርካንሳስ ተከትለዋል። የዶናልድ ትራምፕ አስተዳደር ወደ ስልጣን ከመጣ በኋላ ለሃይማኖታዊ ነገሮች ትኩረት ሰጥቷል ሲባል ባለፈው ሳምንት ጾታቸውን የቀየሩ ሰዎች የአእምሮ ሕመም ስላለባቸው የጦር መሳሪያ መታጠቅ የለባቸውም የሚል ሀሳብ ማቅረቡም ይታወሳል። ዘገባው የዋይት ሀውስና የዩፒአይ ነው። ተመልካቾቻችን፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የ2018 የዘመን መለወጫን ምክንያት በማድረግ መግለጫ ሰጡ። የሰማሪታን ፐርስ ፕሮጀክት የሆነው የ Operation Christmas Child ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር በትግራይ ክልል ለተፈናቀሉ ልጆች ስጦታን አበረከተ። ከውጪ ትራምፕ በመንግስት ትምህርት ቤት ሃይማኖታዊ ጸሎት ለማድረግ የሚያስችል መመሪያ ይወጣል አሉ። ከጂኤምኤም ቴሌቪዥን ወደ እናንተ ሲተላለፍ የነበረው ዜናዎቻችን ይህንን ይመስሉ ነበር። አብረናችሁ ቆይታ ያደረግነው እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር አብረናችሁ ነበርን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። መልካም አዲስ ዓመት።